በቃ በዛ ሰዓት እንደዚህ ብዬ ሳያት ከጀርባ በሁለቱም እግሮቿ ላይ ደም ይፈሳል። በእውነት።
ነው አለ። በድንጋጤ እኛም አልያዝነውም፣ ሩጦ አመለጠ እሱ። አዎ፣ እየሮጠ ወጣ።
ሚስማር ነው። በዛ ላይ አሁን በቃ በብር እናስወጣዋለን እስኪሉኝ ድረስ የደረስንበት።
ደም ነው ልብሷ አጠቃላይ እዚያ ዕለት ሁሉ ደም ለብሷል። ስናያት በቃ ስናዋልቅ በቃ ደም ነው። ምንድን ነው ስንላት በቃ
ዛሬ ክፉ ዘር ባፋችን የሚወጣው ክፉ ዘር ነገ ይበቅላል እና ያፍ መጥፎ ንግግር የሰውን ቅስም ይሰብራል።
ቤተሰብ ያላችሁ፣ ልጆች ያላችሁ በሙሉ ልታዩት የሚገባ።
በቃ ይቺ ልጅ እንደዚህ ተበላሽታ ቀርታ እንደሆን ፍትህ እንድናገኝ እናንተም ደግሞ በዓለም በኢትዮጵያም ያላችሁ ሁሉም ጣሩልን።
ለበቀል ያነሳሳሃል። ገብቶሃል? ውስጥህን ይጎዳዋል፣ ስሜትን ይሰብራል። ክፉ ንግግር ክፉ ነው።
ገባ ወዳጅንም ጠላትንም አታውቅም። በየት በኩል እንደሚመጡብኝም አላውቅም። ስለዚህ ፍራቻ አሁን ያው እንደዚህ እንደምታዩት ይዤ ነው በቃ ቁጭ ብዬ ቤት።
እንደዚያ ነው ሀሳቤም እንደዚያ ነው። እሷ ነው እኔ ደህና ስትሆን ደግሞ እኔም ደህና መሆን።
ዘጠነኛ ክፍል ተማሪ
ዘጠነኛ ክፍል ተማሪ ነው ይላሉ። አዎ፣ ዘጠነኛ ክፍል ተማሪ ነው። እዚህ ጎረቤት አንድ ላይ ነው የምንኖረው።
በሃይማኖት ቦታ ምንድን ነው በሃይማኖቶች ጠቅላላ የሃይማኖት አባቶች ምንድን ነው መስራት ያለባቸው? ምንድን ነው ማድረግ ያለብን? ሚስማር ነው የወጋት የሚባል ነገር ሰማሁና በእኔም ልጅ ላይ ደግሞ እንጨት ወግቷት።
ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትራዊ ምኞታችን ነው። ዛሬ አንድ መንደር አንድ ቤተሰብ ልንጠይቅ ጎራ ብለናል። እዚህ ቤተሰብ ውስጥ የሆነ የተከሰተው ነገር ምንድን ነው ብለን ልንጠይቅ ወደናል። እነሱም እነሱ ላይ የደረሰው ነገር ሕዝብ እንዲያውቀው፣ ፀሐይ እንዲሞቀው፣ ደግሞ ሌላ ሰው ላይ እንዳይከሰት እነሱም ቢሆኑ የሚገባቸውን ፍትህና ፍርድ እንዲያገኙ ወደውና ፈቅደው ቆይታ እንድናደርግ ስለፈቀዱልን ከልብ አድርገን ነው የምናመሰግነው። እናንተም በያላችሁበት አብራችሁን ቆዩ። ይህንን ፕሮግራም ተከታተሉ። ቤተሰብ ያላችሁ፣ ልጆች ያላችሁ በሙሉ ልታዩት የሚገባ ልትመለከቱት ግድ የሚል ፕሮግራም ስለሆነ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ተከታተሉ። በምናነሳቸው ርዕሰ ጉዳዮች ላይ ሀሳብ ቢኖራችሁ፣ አስተያየት ቢኖራችሁ፣ ጥያቄ ማንሳት ብትሹ በሀሳብ መስጫ ሳጥን ላይ የፈለጋችሁትን የወደዳችሁትን ጽፋችሁ ልታሰፍሩልን ትችላላችሁ። ደግሞ ሌላም ተመሳሳይ ታሪክ አለኝ፣ እኔም የማዋያችሁ የምነግራችሁ ነገር አለ ብላችሁ ካላችሁ በስልክ ቁጥሮቻችን ደውሉልን፣ እንገናኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለምትቆዩ ክብረት ይስጥልን፣ እናመሰግናለን። እንዴት ነሽ?
ሰላም ነው።
ቆይታ እንድናደርግ ስለፈቀድሽ ከልብ አድርገን ነው የምናመሰግነው።
እኔም ይህንን ሀሳብ እንድትጋሩ ስለ ሀሳባችሁ በጣም አመሰግናለሁ።
ክብረት ይስጥልን። እንተዋወቅ እስኪ፣ ማን እንበል?
ስሜ ቤቴሌም በላቸው ይባላለሁ። የምኖረው ልደታ አካባቢ ኮሪያ ሰፈር አካባቢ ነው። ልዩ ስሙ መጠሪያው ኮሪያ ሰፈር አካባቢ የሚባል አካባቢ ነው የምንኖረው።
መልካም፣ እንግዲህ እንደኛ ባለ ማህበረሰብ ውስጥ ነገር ደባብቆ ሸፋፍኖ በሚከርም ማህበረሰብ ውስጥ እንዲህ ያለው ታሪክ ሌላም ቤት እንዳይደገም የሚገባኝንም ፍትህ እንዳገኝ ብለሽ የሆነውን ነገር ልትነግሪን አደባባይ በፍቃድሽ ስለወጣሽ የእውነት አድናቆትም አለን ምስጋናም አለን።
አመሰግናለሁ።
ምንድን ነው የሆነው ነገር?
የሆነው ነገር በልጄ ላይ ለማውራት ይከብዳል። እንደዚህ ነው ብሎ ማውራት ከባድ ነገር ግን ልጄ የደረሰባት ወሲባዊ ጥቃት ነው። ማለት ደግሞ አስገድዶ መድፈር በፊንጢጣ በኩል ነው።
ግብረ ሰዶም ማለት ነው።
አዎ፣ በፊንጢጣ። 3 አመቷ ነው።
ምን?
3 አመቷ ነው ልጅቷ፣ 3 አመቷ ነው። በቃ ቤት ውስጥ ቁጭ ብለን ነበረ። ምሳ አባቴ ከምሳ መጥቶ ማለት ነው። ከዛ ቁጭ ብለን ሚሪንዳ ነገር ጠጣን ማለት ነው ቤት ውስጥ። ከዛ ከአጠገቤ የለችም። ከዛ ግቢያችን ውስጥ አራስ ስለነበረች እኔ መሰለኝ አራሷ ቤት ሄዳ መታ ጩኸቷን ሰምተናል። እና እዚህ አባቴ ልጅሽ አይደል እንዴ የምትጮኸው ምናምን ሲለኝ እኔ እንትን አላልኳት፣ መታት ነው የመሰለኝ። እዛ ቤት ስለምትገባ በቃ ልጇን ነክታባት መታት ነው የመሰለኝና እንደሱ ነው ብዬ ጸጥ አልኩኝ። ከዛ ድምጿ በጣም ሀይ ወጣብን። ከዛ እንዴ በጣም ተናዶ አንቺ ልጅሽ አይደል እንዴ የምትጮኸው ምናምን ሲለኝ በቃ ደንግጬ የተነሳው ልክ ስነሳ እሷ ቤት ነው ቀጥታ ሄድኩት። ልክ እንደሄድኩኝ ትብለጥ ምናምን ስላት የለችም አለችኝ። ከዛ ድምጿን መፈለግ ነው የተያዝኩት። ልክ ድምጿን ስፈልግ እነሱ የተዘጋ የተጠርጣሪው ቤት ተዘግታ ነው ያገኘኋት ማለት ነው። ከዛ ልክ ሳገኛት ግው ግው አድርጌ ትብለጥ ትብለጥ ስል ከፈተልኝ እሱ። ልክ ምን ሆና ነው ስለው እጇን ነው አለኝ። በቃ በወቅቱ 5 ብር ይዛ ነበር በእጇ። ከቤታቸው አውጥቼ እንደዚህ ብላ ነበረ። ከቤታቸው አውጥቼ በር ላይ አስቀመጥኳት። ልክ እንደዛ አስቀምጫት በድንጋጤ ምን ሆና ነው ስለው ደግሜ ስጠይቀው እጇን ነው አለኝ። ከዛ እኔ የማየው እጇን ነው። ከዛ በቃ በጣም ተደናግጬ ትብለጤ ምን ሆነሽ ነው ምናምን ስላትኝ ቂጤን ነው አለችኝ። በቃ በዛ ሰዓት እንደዚህ ብዬ ሳያት ከጀርባ በሁለቱም እግሮቿ ላይ ደም ይፈሳል፣ በእውነት ይፈስ ነበር። ወዲያው ነው በቃ ጤና ጣቢያ ስንሄድ አዎ ነው
ማለት
አዎ ጥቃት መሆኑ ነው። ወዲያው ነው ሄድ ነው። 7 ሰዓት እስከ 8 ሰዓት ባለው ነበር ድርጊቱ። ያው ጤና ጣቢያ ስንደርስ 8 ሰዓት ሆኗል። ወዲያውኑ ጋንዲ ላኩን። ልክ ጋንዲ ልከውን እዛ የመሰለኝ እኔ በቃ ጤና ጣቢያ ስላላየኋትኝ እንትን የመሰለኝ በቃ ሴት ስለሆነች የማህፀን ምናምን ነው የመሰለኝ እና ምንም እንትን አላልኩትኝም፣ concept አላደረኩትም። ልክ ጋንዲ ደርሰን ሲያዩዋትኝ የፊንጢጣ መሆኑን ያወቅነው። አዎ ጥቁር አንበሳ ቀጥታ ሄድ ላኩን እነሱ አምስት ቦታ የመሰንጠቅ አደጋ አለው አሉኝ። በቃ surgery ድረስ እስከ መግባት የደረሰችበት ነው።
Surgery ድረስ?
አዎ፣ surgery ድረስ ደርሶ ማለት ስንጥቁ ሁለተኛው ፊንጢጣ ላይ የመንካት እንጂ ውስጥ ለውስጥ አልገባም ብለው እንትን ያሉት።
ጎረቤት ነው።
ጎረቤት ነው። በቃ 15 አመት ነው የሚሉት እንግዲህ ያው ዘጠነኛ ክፍል ተማሪ ነው ይሉታል። 15 አመት ነው ይላሉ።
ዘጠነኛ ክፍል ተማሪ።
ዘጠነኛ ክፍል ተማሪ ነው ይላሉ። አዎ፣ ዘጠነኛ ክፍል ተማሪ ነው። እዚህ ጎረቤት አንድ ላይ ነው የምንኖረው። በዛ ላይ ቤተሰቦቿን በቃ ሚስማር ነው እያሉ ነው የሚያስወሩብን። ሚስማር ነው በቃ ውጪ ድረስ ሰው እንትን እስኪል ድረስ ሚስማር ነው፣ ውሸትሽን ነው እስክባል ድረስ የሕክምና ማስረጃውም መጥቶ ውሸት ነው እስክባል ድረስ ነው የደረስኩበት ማለት ነው።
እንዴ ሕክምና ማስረጃ አለ አይደል እንዴ?
አዎ እኮ የሕክምና ማስረጃ ያው እነሱ ሄደው አላዩትም። እነሱ ቤተሰቡ የሚያወሩትን ነው፣ ውጪ ሰውም ቤተሰቡ የሚያወራውን ነው እንጂ እዚህ ጋር ሕክምና ማስረጃውን አምጥታ አላሳየሃቸው። እሱን እዛ ፍርድ ቤት ነው ሊያዩት የሚችሉት ማለት ነው። ስለዚህ እንደዛ እያሉ ነው እንትን የሚሉ ቤተሰቦቹም እንደዛ ቤተሰቦቹም የሕክምና ማስረጃ የላትም ሚስማር ነው። በዛ ላይ አሁን በቃ በብር እናስወጣዋለን እስኪሉኝ ድረስ የደረስንበት ከመጀመሪያውም ጀምሮ ዛቻ የደረሰብኝ ፖሊስ በማምጣት ብቻ ሳይሆን በቃ ዛቻ ሁሉ እሷ አይደለም እስከ ማለት የት አይተሽ ነው እንግዲህ እጅ ከፍንጅ ነው ያዝኩት። ከቤቱ ከሱ ቤት ነው የወጣችው። አንኳኩቼ ነው የከፈተችልኝ።
በወቅቱ ማንም የለም።
በቃ በቃ ማንም የለም። እሱ ነው ትለኛለች። በቃ እሷ ራሱ አሁን እሱ ነው እማ እሱ ነው ካካም ስትል አሁን በቃ እሱ ነው የምታወራው። እማ ያመኛል እንትን ትላለች። በቃ እንዲህ ነው እኮ እሱ ነው እኮ ማን ነው ስላትኝ በቃ አሁን ትናገራለች እንዴት እንደሆነ ሰው በእውነት እውነት እኔ በወላድ አይድረስ ብያለሁ። ይሄን ወላድ ማየት የለባትም። ህጉም ደግሞ በቃ በዚህ እንዲክሰኝ እፈልጋለሁ እኔ ማለት ነው። በጣም ነው የፍትህ ጉዳይ እፈልጋለሁ በጣም።
ቆይ ከዛ ሆስፒታል ሄዳችሁ ሁሉ ነገር አለቀ። ከዛ ቀጣይ ወዴት ነው ሄዳችሁት? ወደ ክስ ነው የገባችሁት?
ክስ ነው። አይ ጤና ጣቢያ ጀምሮ ክስ ነበረን። ከጤና ጣቢያ ጀምሮ ስንሄድ ክስ ነበረን። ከሰን ነበረ። ፖሊሶች መጡልን ማለት ጤና ጣቢያዎች እንትኖች ጠርተውልን ማለት ነው። ሐኪሞቹ ጠርተውልን ክስ ከሰስን። ከዛ በኋላ ነው ልክ ጥቁር አንበሳ ስጨርስ ቃል ልሰጥ ወደ እንትን ሄድኩት ሴቶችና ህጻናት። አዎ እዛ ሄድን። ከዛ በቃ ማስረጃ አምጪ አሉኝ። ደብዳቤ ጽፈውልኝ ከሕክምና ማስረጃ አመጣው። ያው ማስረጃውም እንደሚለው በፊንጢጣ በኩል ወሲባዊ ጥቃት በጎረቤቷ ምናምን መሰንጠቁንም ምናምን እንደዛ ያሳያል ወረቀቱ ማለት ከመታሸጉ በፊት ፎቶ አንስቼዋለሁ። አዎ አለ እሱ እዛው በቃ እስካሁን ድረስ በቀጠሯችን አሁን በ8 ነው።
ተይዟል፣ ታስሯል።
ታስሯል። በ8 ነው ማለት ዛሬስ ወር ከአንድ ቀናችን ማለት ነው። ዛሬ ይህ ድርጊት ከተፈጸመ ወር ከአንድ ቀናችን ሆኖናል።
አሁን የፍርድ ቤት ሂደቱ በምን አይነት ላይ?
አሁን የፍርድ ቤቱ ሂደት በጣም ከባድ ነው። ለምን ይሄ ልጅ ገና ነው ብለው ዋስትና ሊሰጡት ይችላሉ።
ለዚህ አቅመ ሔዋን አልደረሰም ብለው ማለት ይሄን ነገር፣ አዎ፣ ይሄን ነገር ለማገናዘብ ትልቅ አይደለም ብለው ዋስትና ሊሰጡት ይችላሉ። በዚህ አይነት ደግሞ እኛ ምንድነው ከቤተሰቦቹ ምንድነው እኛ ዋስትና ያለን? ከመንግስትስ እኛ ምንድነው ዋስትና ያለን? እንደምታዩት ቤታችን ኑሯችን ዝቅተኛ ነው። በምንም እንትን ልንል አንችልም። ስለዚህ ይሄን የሚመለከት ሚዲያ የሚመለከት ሁሉ በሀገር ውስጥም በውጭም ያለ በቃ ፍትህ ፍትህ ፈልጉልኝ እላለሁ። በእኔ የደረሰ በእናንተ እንዳይደርስ ፍትህ እፈልጋለሁ።
ከቤት አሁን ቤተሰቦቹ ምን አሏችሁ ይህንን ነገር ሲሰሙ?
በቃ ምን ይሉናል እነሱ? በቃ ውጭ የሚያስወሩት ሚስማር ነው። በቃ ሰው ራሱ እየመጣ እንዴ እነሱ ሚስማር ነው እያሉ አይደል እንዴ እስኪሉን ድረስ ነው ድረስ። በዛ ላይ ሰው ሊጠይቀን ሲመጣ መሳደብ።
ይሰድቧችኋል?
አዎ ይሰድባሉ። በቃ አሽቃባጮች እስከ ማለት የደረስንበት። አሁን በቃ እኔ ስራዬን ፈትቼ ነው የተቀመጥኩት። ምክንያቱም የሆነ ነገር ቢያደርጉልኝ እኔ እዚህ ጋር ማንም ዋስትና የለኝም። ገና እሱ አሁን በሰቀቀን ያለሁት እስቲ ይለቀቃል አይለቀቅም ብዬ በሰቀቀን ትምህርቴን አቁሜ ስራ ሳልሰራ እቤት ውስጥ ቁጭ ብያለሁ። የትም ስትሄድ እየተከተልኩኝ ነው።
በሰቀቀን ነው ያለሽው?
አዎ በሰቀቀን ነው።
አንቺም ትማሪያለሽ?
አዎ እማር ነበር። በቃ አቆምኩት። እኔ ማታ እማር ነበር 12 ጨርሼ አቆምኩት። ምክንያቱም ይጠብቅልኝ የለም፣ እናቴ ጉሊት ነው የምትውለው፣ ማን ይጠብቅልኛል? በፊት እሷ ጤነኛ ስትሆን አብራት ጉሊት ትቀመጣለች። አሁን ግን ካካዋም በማቅጠኛ ነው ያለችው። በሆድ ማቅጠኛ፣ በእውነት በሆድ ማቅጠኛ ነው ያለችው።
እያመማት ነው በጣም።
አዎ ካካ ደርቆ እንዳይወጣ በሆድ ማቅጠኛ ነው ግዴታ ማለት ነው። ካካ ደርቆ ከወጣ ፊንጢጣዋ ችግር ሊደግም ይችላል።
መሰንጠቅ ድጋሚ
እስኪድን ድረስ፣ ቁስሉ እስኪድን ድረስ፣ ውስጡም እንትን እስኪል ድረስ እንደዛ እናደርጋለን። ካካ በማቅጠኛ ነው የምትጠቀመው።
ከዚህ በፊት እንደዚህ በደንብ የጠበቀ ግንኙነት ነበራችሁ?
አረ ጭራሽ እኛ ከእሱ ጋር ደህና ዋላችሁም ደህና አደራችሁም እሱ ጭራሽ ተባብለንም አናውቅምም። ከቤተሰቦቹ ጋርም በቃ ደህና ዋላችሁ ደህና አደራችሁ ነው። እንደዚህ የቀረበ እንትን የለንም። ግን እኔ በምን እንዳሰባት አላውቅም። እግዚአብሔር ብቻ ይወቀው። በእውነት እውነቴን እኔ ምን ያህል እንደሆነ አላውቅም። እኔ እንዴት ሁሉ እንዳሰባት አላውቅም። ወይ አትናገርም ይሁን አላውቅም። እድሜዋም ትንሽ ስለሆነ ወይ አትናገርም ብሎ ግን እህቶቹ አሉትኝ፣ ሶስት እህቶች።
ኪራይ ነው ቤቱ?
አዎ ይኸው እንደምታዩት የኪራይ ቤት ነው በቃ።
እንግዲህ አሁን እንደምናየው ቤታችሁ በጣም ጠባብ ነው።
አዎ በዛ ላይ ሁለት ወንድሞቼ አባቴ እንደምታዩት ነው። በቃ አንድ ቀን ዛሬ ደህና ከሆነ ዛሬ አልጋ ላይ ነው። እንደዚህ ነው። እንትን
ስንት ሆናችሁ ነው አሁን እዚህ ቤት የምትኖሩት?
በቃ ከእሷ ከወንድሞቼ ጋር ሁለት፣ እኔ ሶስት፣ አራት፣ ስድስት።
ስድስት ሆናችሁ ነው?
ስድስት ሆነን አጎቴ ያለ አንድ ሰባት።
ሰባት ናቸው እዚህ ቤት። ስለዚህ አሁን ሰባት ብትሆኑ ተደራራቢውም አልጋ ሰባት ሰው አይችልም።
ኧረ ጭራሽ እቃ ራሱ እናስቀምጣለን። እቃ የት ላይ እናስቀምጣለን? በቃ እዚህ ላይ አንጥፈን አይተኛም።
ስለዚህ እዚህም
በቃ በሩን ዘግተን እናነጥፋለን። እቃ ደግሞ የጉሊት እቃ ይመጣል። እዛ በር ላይ ነው የምናድረው።
ስንት አመት ነው የኖራችሁት እዚህ ግቢ ከሰዎቹ ጋር በጉርብትና ስንት?
አረ በጣም ብዙ አመት፣ 10 አመት ይሆነናል።
እዚሁ ግቢ?
እዚህ ግቢ ከኖርን አዎ 10 አመት ነው የሚሆነን፣ ከዛም በላይ። ትንሹም ልጅ እዚህ ነው የተወለደው። ያኛው ከኔ ትንሽ አነስ የሚለው 14 አመቱ KG የገባው እዚህ ነው።
ምንድን ነው የሚሰሩት mother እና father?
ልደታ ላይ ጉሊት እንትን ነው የሚቀመጡት፣ ጧፍና ሻማ። እሱ ደግሞ አሮጌ ዣንጥላ ይጠግናል። አዎ መጠገን ማለት ነው፣ ይጠግናል። አዎ።
እንግዲህ አሁን ክረምትም እየመጣ ነው።
አዎ ዝናብ አለ። በዛ ላይ እሱ አሁን በቃ በሽተኛ ነው። ለምን አንድ ቀን አልጋ ላይ አንድ ቀን ቤት። አሁን በእናትና በእናቴ ነው በቃ እሷ ጉሊት ነው በቃ አሁን እሱ እንደዚህ ሲታመም ጉሊት ነው ቤት እንትን የምትለው ማለት ነው የምትቀመጠው። በዚህ ሰዓት አሁን ቁጭ እዛ ነው ቁጭ የምትለው እስከ ማታ ውላ እቃው ማታ ይመጣ እንትን ይላል ማለት ነው።
ህይወትም ከባድ ነው እንግዲህ እንደምትነግረኝ ከሆነ። በዚህ ላይ ደግሞ እንዲህ ያለው ነገር
አዎ ደርሶብን፣ በተለይ ሰው ቀረቤታውም ችግር ነው።
ስለዚህ አሁን መሳቀቁም አለ መፍራቱም አለ።
ፍራቸውም በቃ ያው ፍራቸው ግድ ነው በቃ። ለምን ይሄ ልጅ አሁን ተመልሶ የሚመጣው እዚህ ቤት ውስጥ ነው፣ እዚህ ግቢ ውስጥ ነው። ይሄ ልጅ 18 አልሞላውም፣ እድሜው ገና ነው። ስለዚህ ይቺን ልጅ ወዴትስ ነው ይዣት የሚሄደው? በጣም በቃ በብዙ ሰቀቀን የተያያዝኩት ነገር ይሄ ነው።
የት ነው ይዣት የምሄደው? ነጋ ጠባ እነሱ ዘመዶቻቸውን ራሱ ልጆቻቸውን ለመቅረብ ፍራቸው።
ስለዚህ ሲወጣም ስጋት አለ።
አዎ ስጋት አለ። ከልጆቹ ጋር በቃ ጭራሽ አትቀርብም። በቃ አሁን ጎረቤት ጋር ፍራቸው ነው። እኔም አምኜ አልካትኝም። ምክንያቱም ከዚህ በፊት የተጣላኝ ሁሉ አሁን ሊያጠቃኝ ቢፈልግስ? ገባ? ወዳጅንም ጠላትንም አታውቅም። በየት በኩል እንደሚመጡብኝም አላውቅም። ስለዚህ ፍራቻ አሁን ያው እንደዚህ እንደምታዩት ይዤ ነው በቃ ቁጭ ብዬ ቤት። ያው በቃ አሁን የክሱ ሁኔታ በጣም ከባድ ነው። በቃ ነጋ ጠባ እሷም አንዳንዴ በቃ ቁጭ አድርገን ነው ከማዬ ጋር እኩል እንትን እናድራለን፣ በፈረቃ እናድራለን። መጣ ሄደ በርም ልትከፍት እንትን ትላለች፣ ትፈልጋለች ሌሊት ማለት ነው። አዎ ድንገት በቃ እንደዚህ አባኗት አንድ ቀን ደህና ትሆንና አንዳንድ ቀን ደግሞ በርም ልትከፍት ትነሳለች።
ትደነግጣለች።
አዎ አንዳንድ ቀን በቃ እንደዚህ፣ አንዳንድ ቀን ደግሞ ደህና ትተኛለች። አንዳንድ ቀን ደግሞ እንትን ትላለች። ቁጭ አድርገን እናድራለን። አንዳንድ ቀን ደግሞ ቁጭ ብላ እንደዚሁ አዋሩኝ ትለኛለች። አዲስ አሁን ያመጣችው ጸባይ ይሄ ነው።
አሁን ሕክምና ምንድን ነው እያገኘች?
በቃ አሁን ደግሞ ችግሯ ምንድነው? ሕክምና ወገቤን ነው። በቃ እንደዚህ አሁን ረጅም ሰዓት እንትን አትልም። ማስታገሻ ሰጥቶ ነው የላኩኝ። ከዛ በጣም የበረታባት ከሆነ ይዘሻት ነይ። ግን አሁንም ረጅም ሰዓት እንደዚህ ተቀምጣ እንትን አትለኝም። አሁን ያመጣችው ደግሞ ወገቤን ነው። በቃ እማ ወገቤን፣ እማ ወገቤን ነው በቃ።
ምንም ያልነበረባት ልጅ ማለት ነው።
አዎ በቃ ምንም ነገር ጭራሽ እንትን አትልም። አዎ እንደ ነገር የለም። በራሱም ስለሚል ብዙ ስለማትቆጣጠረው እንትን አትልም። ግን አሁን እንደዚህ አንዳንዴ ደግሞ እንዲህ እንትን ያላት ጊዜ ማለት እንትን አትልም። አዎ በእኔ ድረስ አይ ድረስ ስላለችሁ እርዱኝ እላለሁ። የህግ ባለሙያዎች እርዱኝ እላለሁ። በቃ እኔ ፍትህ እፈልጋለሁ። ምክንያቱም እጅ በእጅ እጅ ከፍንጅ ነው የተያዘው። እሷም ታወራለች እና
ምልሽ አሁን ትልቁ ደግሞ ሌላው ነገር እንደው የእውነት በዋስትና ይባል በሌላ ጉዳይ ወጥቶ ይሄ ልጅ እዚህ ግቢ ከሆነ የሚኖረው ልጅ እንዴት ሆና ነው?
በቃ አዎ አንድ ግቢ ነን። አሁን በቃ ከልጆቹ ጋር በጭራሽ እንትን አትልም። እማ ይምጣ ምናምን ስላትኝ አይ እማ ትለኛለች። በቃ
መውጫም ያላችሁ አንድ ነው።
አንድ ነው በቃ ሽንት ቤታችንን በእነሱ አልፈን ነው የምንሄደው። በእነሱ በር ነው ሽንት ቤት የምንሄደው ማለት ነው።
ብዙ ሰው ነው የሚመለከተው። ልጅ ያለው የወለደ ስሜቱን የሚያውቅ በተመሳሳይ ሁኔታ ውስጥ ያለፈ በጣም ብዙ ማህበረሰብ ህብረተሰብ አለን። ይደውሉልሻል፣ በእርግጠኝነት የሚያግዙሽ ይኖራሉ። ግን እንደው አንቺ
በቃ እኔ ምን የምለው በቃ ይሄንን ወላድ ማየት የለባትም። በቃ ዋናው ነገር ወላድ ማየት የለባትም። ሁለተኛ ደግሞ መንግስት ይሄን ነገር በቃ ኃላፊነት ወስዶ ሰው ኢትዮጵያውያን በሙሉ ሊታገለው ይገባል። ሀገር ውስጥም ውጭም ያላችሁ ሰዎች እባካችሁ እባካችሁ በእውነት እውነቴን ነው ልጆቻችሁን ጠብቁ። በቃ ዛሬ አባት በማይታመንበት ጊዜ በጣም አስከፊ ሁኔታ ላይ ደርሰናልና እባካችሁ እንዳይደርስባችሁ ጸልያለሁ። በጣም በእውነት ሁላችሁም ቤት ተጠንቀቁ እላለሁኝ። በቃ ጸልዩ። በቃ በእውነት እኔ የምፈልገው አሁን ልጄን በቃ ወደፊት ህይወቷን እንትን ማለት እንዳይበላሽ። በቃ አሁን የት ይዣት ሁሉ እንደሚሄድ ነው በእውነት ግራ የገባኝ ለእኔ ማለት ነው። የት ሁሉ ይዣት እንደሚሄድ ነው ግራ የገባኝ። ከዚህ ግቢ ብወጣ ኑሮ ነው፣ ይዣት ደግሞ እንዴት ነው የምሆነው? መስከረም አሁን ይቺ ልጅ ትምህርት መግቢያዋ ነው። ወዴትስ ነው ይዣት የሚሄደው? በዛ ላይ ቤት ኪራዩን የቅናሽ ስለሆነ ነው እንጂ ሌላ ቦታ 4,000 እና 5,000 ብር ነው። እኛ እሱን የመክፈል ደግሞ አቅም የለንም።
አይዞሽ በርቺ። በእርግጠኝነት የሚያግዙሽ ሰዎች ይኖራሉ የሚደውሉልሽ። ግን አንቺም ፈቃደኛ ስለሆንሽ ይህንን ነገር ህዝብ ይስማው፣ እኔ ላይ የደረሰ ሌላ ሰው ላይ እንዳይደርስ ብለሽ ስለፈቀድሽ ከልብ አድርገን ነው የምናመሰግነው።
እሺ እኔም በጣም አመሰግናለሁ።
ክብረት ይስጥልን። ፋዘር እንዴት ኖት?
እግዚአብሔር ይመስገን ሰላም ነው።
ይክበር ጌታ። እንዳመሞት አይተናል። እንግዲህ እግዚአብሔር ጨርሶ ይማሮት።
አሚን።
እንተዋወቅ እስኪ ማን ነው?
ወርቁ ደምሴ ይባላሉ።
መልካም። እንግዲህ እናንተ ቤት የሆነው ነገር የሚያሳዝን ነው፣ ልብ የሚሰብር ነው። ግን ስንጫወት ቅድም ከልጆ ጋር እርስዎ በወቅቱ እንደነበሩ ነግራን ነበር እና እንደው ምንድን ነበር የነበረው የሚያስታውሱት ነገር?
አዎ፣ የዚያ ዕለት እኔ ነበርኩ፣ መጥቼ ነበር ምሳ ልበላ እዚህ። ምሳ በልቼ ላበቃ አካባቢ ነው። አሁን ወደ ውጭ ድምፅ ሰማሁ። በጣም ትጮኻለች ይቺ ልጅ፣ እየጮኸች ነበረ። አንቺ ልጅሽ እኮ ነው የምታለቅስ ምናምን ስላት ጠጥ አለች። ደገምኩና አንቺ ልጅሽ ታለቅሳለች እኮ አልኳት። እየሮጠች ሄደች። ገባች ሁለት ቤት፣ እዚያም እዚያም ስትገባ ግራ ገባት። አሁን መጮህ ጀመረች። ትብለጥ ምናምን ስትል ድምጧ የተዘጋው ቤት ስትጮህ ሰማች። ከፍታ ገባች። አንጠልጥላ ይዛት ወጣች። እሷ ምንድን ነው ሲባል እጇን ነው መዝጊያው የቀጠቀጣት ምናምን ተባለ ነው አለ። በድንጋጤ እኛም አልያዝነውም፣ ሩጦ አመለጠ እሱ። አዎ፣ እየሮጠ ወጣ። ትንሽ ቆይተን የጎረቤት መኪና ነበር ጠራው። ወደ እንትን ጤና ጣቢያ ስንወስዳት ደም ነው ልብሷ፣ አጠቃላይ እዚያ ዕለት ሁሉ ደም ለብሷል። ስናያት በቃ ስናወልቅ በቃ ደም ነው። ምንድን ነው ስንላት በቃ ቂጤን ነው። ማን ነው ያደረገሽ ስላት ሲሳይ። አሁንም እንደዚያ ነው የምትል። እና ይሄ ነገር በጣም አሰቃቂ ነገር ነበር። የዚያ ዕለት በጣም በጣም የሚያሰቅቅ ነበረ። እንደዚህ አይነት ድርጊት የማይደረግ ድርጊት ነው የተደረገ የዚያ ዕለት የተደረገብን። እና አሁን በሰቀቀን ነው ሁሉም ያለ ነው እዚህ ቦታ። በጣም ሰቀቀን እንትን አለብን። በዚያ ላይ ይሄ ነገር የማይሆን ነገር ነው እና እንጃ እኔ በበኩሌ ታቅሜ በላይ ነው የምናገረው፣ ግራ የሚገባኝ ልንገራችሁ። በጣም ህግ፣ በጣም ህግ የለም እዚህ ሀገር ልንገራችሁ። በፍጹም እኔ አለ ብዬ አላምንበትም። እንዴ ሄደን ነበር እዚያ ህግ በፍጹም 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 ይቺ እንስሳ ልጅ እንደዚህ ሆና በዋስ የሚፈታ ልጅ እንጂ አለ ብዬ ህግ አለ ብዬ እኔ አላምንም በፍጹም። ግን በዓለምም በኢትዮጵያም ውስጥ ያላችሁ ፍትህ እንድናገኝ ጣሩልን። በቃ ይቺ ልጅ እንደዚህ ተበላሽታ ቀርታ እንደሆን ፍትህ እንድናገኝ እናንተም ደግሞ በዓለም በኢትዮጵያም ያላችሁ ሁሉም ጣሩልን። የመንግስትም ህግ ደግሞ እንዲያይልን ነው የምንፈልገው እኛ። በጣም ተሻክረናል። ልንገርህ፣ ፍራቻም አለ እነሱ ጋም እኛ ጋም ፍራቻም አለን፣ ስድብም አለብን። በጣም ስድብ አለብን። እኛ አንገታችን ደፍተን ነው ህግ ይዞታል፣ በህግ ህግ እስከሚጨርሰው ብለን ነበር። ግን ይሄ ህግ እንጃ አይመስለኝም። እኔ ልንገራችሁ በጣም አስጊ ነገር ነው። በጣም የሚያሰጋ ነገር ነው። እኔ ሳምባ ነበረ ከዚህ በፊት ድኛለሁ። አሁን አስም በጣም ያጠቃኛል። አስማ በጣም የሚያጠቃኝ በጣም እሱም አለብኝ። ቅዝቃዜ ላይ ነው እዚያ አሮጌ ጥላ ስለምሰራ ከፍ ስላለ ብርድም በዚያ ላይ እንትን ይለኛል። አሮጌ ጥላ ነው የምሰራ። ባለቤት ያቸው 5 10 ጧፍ ነው የምንለቅም። እነዚህ ልጆች እናሳድጋለን ብለን ነበር። አልሆነም። አስጊ ነገር ሆኗል።
ስንት ቤተሰብ ነው የሚያስተዳድሩት አሁን ጧፍና ዣንጥላ እየሰራችሁ?
ያው ሰባት ቤተሰብ ነው እኮ ነው ያለን እኛ።
ሰባት ቤተሰብ። ስንት ልጆች አሉ ማለት ነው እርስዎ?
አጎታቸው አለ፣ የእነሱ አጎት አንድ እና የኔ ቤተሰቦች በሙሉ ነው እንግዲህ እነዚህ አምስት ያለ ነው።
እንግዲህ አይዟቸው በርቱ። ያው ህግ እኛም እንጠብቃለን ተገቢውን ፍትህ ይሰጣል ብለን። እቺ ምንም የማታውቅ የእግዚአብሔር በግ የሆነች ልጅ እንዲህ ባለው ነገር ውስጥ መግባቱ ምንም ጥያቄ የለውም። ሰቅጣጭም ዘግናኝም ነው። እናንተ ግን እንግዲህ ያበርታችሁ እግዚአብሔር። እንዲህ ያለው ነገር የስነ ልቦና ችግር ያመጣል አይደለም? እንቅልፍ ይነሳል፣ ይረብሻል። እርስዎንም እግዚአብሔር ጨርሶ ይማሮት።
እንደዚያ ነው ሀሳቤም እንደዚያ ነው። እሷ ነው እኔ ደህና ስትሆን ደግሞ እኔም ደህና መሆን። በእሷ በሽታ በእሷ ንዴት እኔ በሽታ ላይ ወደቅኩ። እንደዚህ ደህና ትሆናለች እንደዚህ ስትታመም በጣም ሰቀቀን ነው የባሰ ነው። ንገራችሁ።
ትታመማለች።
በጣም እያመማት ስለሆነ ወገቤን ምንም ትላለች። ሽንት ቤት ስትወጣ በጣም እያለቀሰች ነው። በዚያ ንዴት ራሱ እኔ በጣም በሽታ ላይ ነው የምወድቅ። እንዴት እንደዚህ ሆነች፣ እንዴት ቁጭ ብለን እንደዚህ ተበላሸች እያልኩ ልንገራችሁ።
ይበሳጭ።
በጣም በጣም።
አይዞት አይዞት፣ እግዚአብሔር ጨርሶ ይማሮት።
አሜን።
ነገ የሚሆነው ነገር አይታወቅም።
አሜን።
ያው እንግዲህ እርስዎ እንዳሉት ምድራዊው ፍርድ ይዛነፍ ይሆናል በሰው እጅ ስለሆነ ያለው አይደለ? ሰማያዊ ፍርድ ደግሞ አለ የማይዛነፍበት እንጂ ልጅቱ አድጋ እናንተን ጧሪ ቀባሪ ሀገርም ወገን ትሆናለች። እንግዲህ በጣም ከልብ አድርገን ነው እናመሰግን ወይዘሮ ራሔል። ያው ሰሞኑን እንግዲህ በጣም በተደጋጋሚ እየተገናኘን ነው።
አዎ።
ለኢትዮ ኢንፎ ቤተሰብም እንግዲህ ጠንከር ያለ ወዳጅነት እያፈራሽ ነው ያለሽው እና ክብረት ይስጥልን እስከ ዛሬ ለነበረው ላደረግሽልን ትብብር፣ ላሳየሽን መልካምነት ከልብ አድርገን ነው የምናመሰግነው። ምንድን ነው ደግሞ ከዚህ ቤተሰብ ጋር የሆነው? ይሄንን በምን አይነት ሁኔታ ሰማሽ? ምንድን ነው ያደረገችው?
ያው እንግዲህ እኔ በቅድሚያ በብዙ በዚህ ይህ ችግር ተላቆ ያው በመልካም ስራ አብረን እንደምንቀጥል ምኞቴ ነው። በዚህ ሁሌ ችግር ላይ እንዲህ አደባባይ መውጣቱ ትንሽ እንደው እየተሰማኝ ነው አሁን የመጣውና እንደው ይህን ችግር እንዴት እንደምንቀርፈው ለኢትዮጵያ ሕዝብ ነው የምተወው። እና ምንድነው የሆነው እንግዲህ የዚች የ3 አመት ልጅ ወር ሆነው ያው እንደተከሰተባት እንግዲህ እኔ ብዙ በሚዲያም ላይ ብዙ ሰዎች ስለሚያውቁኝ በልጄ ጉዳይ ስለወጣሁ ነው ለእኔ ደውሎ የነገሩኝና እስቲ የሚታገዙ ነገር ካለ ለህጉም ሚዲያውም ላይ ቅርበት ስላለሽ እስቲ ባክሽ ጎብኛቸው ተብዬ ነው የመጣሁት። ያው ስመጣ ልጅቷ እንደዚህም አልነበረችም፣ በጣም ታማ ነበረ። እኔ ሰምቼ እንደመጣው እንግዲህ ፍርድ ቤቱም ላይ ተገኝቻለሁ። ልጁ በእርግጥ የ15 አመት ልጅ አይመስልም፣ እድሜው 15ም ነው ተብሏል። ግን ትልቅ ነው፣ ግዙፍ ነው ልጁ። አዎ። እና ፍርድ ቤቱም ስላላመነበት ያው ዳኞች እድሜ ምርመራ ብለው እድሜ እንዲመረመር ልከዋል። ግን ያን እለት የነበረው ቤተሰቦቹ ላይ የነበረው ሁኔታቸው ደስ አይልም። በእርግጥ እዚህ ግቢም ስመጣ አይቻቸዋለሁ። ደስ የሚል ነገር አያሳዩም፣ ከእህቶቹ ጀምሮ ማለት ነው። እና ያን እለት ለማስፈታትም በጣም ይሯሯጡ ነበረ። በእርግጥ አቅም ያላቸው ሰዎች ናቸው። ግን ህግ ደግሞ በአቅም አይደለም የሚለካው። ህግ ያው ለሀብታሙም ለደሃውም እኩል ነውና እኩል ፍትህ እንዲኖር ነው የምለው። ልጅቷ ያለችበት አስጊ ሁኔታ ነው። ያው አጋጣሚ ሆኖ ዛሬ እናትየውን አላገኘንም እንጂ ልጅቷን አያት ማለት ነው። ብታይ ደግሞ እናትየዋ ራሱ አያትየው ራሱ ኩላሊት በሽተኛ ናቸው። አባትየው እንደምታዩቸው በሽተኛ ናቸው። እቺ ልጅ ደግሞ ሶስተኛ ልጅ ስትጨመር እንግዲህ እንዴት ነው የሚሆነው ነው። በዚህ ቤት ውስጥ የግለሰብ ቤት ነው። 2,000 ብር ነው የሚከፍሉት። ሰባት ቤተሰብ ነው እዚህ ቤት ውስጥ የሚኖረው። እንደገና ከተጠርጣሪው ጋር አንድ ግቢ ናቸው። እነኛም ተከራይ ናቸው። አንድ ግቢ ናቸው ያሉት እና እንዴት ነው የሚሆነው ነው የሚሆነው ምልህ ሌላ በሽታ ሲጨመርብህ ዛሬ ጤንነት ላይ ሆኖ ኑሮ ያስቸገረበት ዘመን ላይ ነው ያለ ነው እና እንዴት ይሆናል? እቺ ልጅ እንግዲህ በማግጠኛ ነው ያለችው። አሁን እየታመመች ነው። በ3 አመቷ ወገብ በሽተኛ መሆን ማለት እንዴት ነው የሚቀጥለው ማለት ነው። በ3 አመት ልጅ ወገቡን ከታመመ ውስጡ ጤንነት የለውም ማለት ነው። አደጋ ላይ ናት ልጅቷና ይህ ቤተሰብ በሙሉ ያው አደጋ ላይ ነው ያለው። በእርግጥ እንደምታያቸው አቅም የላቸውም። ፍራቻ ነው፣ ስድብ አለባቸው፣ ዛቻ አለባቸው። ስለዚህ ይሄ እንዴት ነው ህጉ የሚመለከተው ነው የምለው። እኔ በጣም እያዘንኩ ነው በእውነት። እኔ እንደዚህ ወጥቼ እዚህ ሚዲያ ላይ ለመታየትም ሳይሆን ግን ከችግርና ሰው ከሚደርስበት አኳያ ስታስበው ምን ማድረግ ይገባኛል፣ ምን ቢሆን ፍትህ ሊመጣ ይችላል፣ ጠንከር ያለ ፍትህ ለማለት ነው የምፈልገውና።
እውነት ነው እንግዲህ እናንተ እየታገላችሁ ነው፣ ማህበርም አላችሁ። አንቺም ከዚህ ቀደም እንዳስተላለፍነው ፕሮግራም ቤተሰብሽ ላይ ልጅሽ ላይ በደረሰ ሁኔታ ነው አደባባይ ወጥተሽ አበክረሽ እየሰራሽ ያለሽው እና አበርትታችሁ ከጠነከራችሁ ከታገላችሁ ህጉንም የማይሻሻልበት ምክንያት የለም።
እውነት ነው።
ግን እንዳልሽው ሁሉም ሰው እስኪደርስበት መጠበቅ የለበትም።
እውነት ነው።
አይደለ?
እውነት ነው።
ዛሬ በይችን ገና የ3 ዓመት ልጅ ላይ እንዲህ ያለ ነገር የሚፈጽም ስብዕና ያለው ትውልድ እየገነባን ከሆነ ሀገር እያፈረስን ነው።
እውነት ነው።
አንቺን ግን በምታደርጊው ነገር በሙሉ ክብረት ይስጥልን። በጣም ነው የምናመሰግነው። ምናልባት እንደው ተያይዞ ማለት የምትፈልጊው ነገር ካለ፣ ያው ያሳጠርኩት ከዚህ ቀደም ቆይታ ስለነበረን በሰፊው ለዛ ነው።
ምንድን ነው እኔ የምለው ከዚህ በፊት እኔም ላይ እዚህ ቤት አሁን የሰማሁት አንድ ነገር ሚስማር ነው የወጋት የሚባል ነገር ሰማሁና በእኔም ልጅ ላይ ደግሞ እንጨት ወቅቷት ቢሆን የሚል ነገር ስለሆኑ ሳስበው እንደው ቤት ዘመዳሞች ናቸው የሚል ነገር በውስጥ የመጣብኝ ገባ። ቃላቸው አንድ አይነት ስለሆነ ማለት ነው። እና አይባልም እንደዚህ ማለት የተጎጁ ቤት ጉዳቱን የሚያደርሰው ቤተሰብ ራሱ ከዚህ ጎን ነው መቆም ያለበት። ዛሬ እኔ ልጄን ካላረምኩት፣ ዛሬ በሚሄድበት መንገድ ካልመራሁት ነገ ሌላ ሰው ላይ ችግር ማድረሱን በምን ታውቃለህ? ነገ እኮ ቤት ውስጥ እህት አለ፣ ወንድም አለ። እዛ ላይ ላይፈጸም ምንድን ነው ዋስትና? ዛሬ ክፉ ዘር ባፋችን የሚወጣው ክፉ ዘር ነገ ይበቅላል እና ያፍ መጥፎ ንግግር የሰውን ቅስም ይሰብራል። ከደረሰብህ ችግር ልጅ ከተጎዳችሁ ይበልጥ ሰዎች አንዳንድ ሰዎች የሚናገሩህና ቤተሰብ የሚናገርህ ነገር ለበቀል ያነሳሳሃል። ገብቶሃል? ውስጥህን ይጎዳዋል፣ ስሜትን ይሰብራል። ክፉ ንግግር ክፉ ነው፣ ከመቼም አይወጣም። ዱላ ይሻላል። ሰው ብትመታ ያ ነገር ለጊዜው ነው፣ ግን ክፉ የሚናገርህ ንግግር ይቀመጣል። ስለዚህ ደግሞ ክፉ ንግግር እነሱ እየተናገሩ እንደፈለጉ እየሄዱ እንደፈለጉ እየወጡ እየገቡ ተጎጂው አንገቱን አቀርቅሮ እየኖረ ፍትህ ደግሞ በዛ ላይ ደግሞ ጥሩ ህግና ጥሩ ፍትህ ካልመጣ ምንድን ነው የሚሆነው? አሁን እንደዚህ ሰው ወጥቶ ለበቀል ቢነሳሳ ምን ያው ህጉ ህግ ስለሆነ አንተ እርምጃ ብትራመድ በህግ ስር ነው ያለኸው። ህግን ካላከበርክ ተጠያቂ ነው የሚኮነው። ስለዚህ ህጉ ጠበቅ ያለ ነገር መሆን አለበት። እኔ አሁን ይሄ ልጅ በዋስትና መፈታት አለበት ብዬ በፍጹም አላስብም። በጣም እየተሯሯጡ ነው። በገንዘብ እንግዲህ ህግን በገንዘብ አልጠብቅም እኔ፣ በገንዘብ እናስፈታለን ነው እየተባለ ያለው ማለት ነው። እና በገንዘብ መፈታት እንደሌለበት ህጉ አሁን ይህንን ብዙ ዳኞችም ይመለከቱታል። ብዙ የህግ ባለሙያ ባለስልጣንም መንግስትም ድረስ ይመለከቱታል። ከኢትዮጵያም ውጭ ያሉ ወገኖቻችን ለብዙ ለሀገራችን ብዙ ተጽዕኖ ሲያደርጉ የነበሩ፣ ብዙ ሲረዱ፣ ብዙ ነገሮች ለኢትዮጵያን ለማቆም እየረዱ የነበሩ ብዙ ወገኖች አሉ። ብዙ ማለት ነው። እና ዳር ከኢትዮጵያ ውጭ ጠቅላላ ኢትዮጵያ ውስጥ ያለው ህዝብ በሙሉ ኢትዮጵያን ለማዳን እየተረባረብን ነው። ኢትዮጵያ ደግሞ ሰው ናት፣ ሀገር ናት። እነኚህ ልጆች ናቸው። እነኚህ ሀገር ማለት ልጆች ናቸው። እነኚህ ልጆች ነው ደግሞ በጣም ልናድን የሚገባን፣ ልናተርፍ የሚገባን ህጻናቶችን ልናድን ይገባናል። ይሄ በጣም እጅ ለእጅ ጓንት እንዲህ እጅ ለእጅ ጓንት እንዲህ ጓንት ጓንት ለመሆንህ ተያይዘህ የምትሰራው ነገር ነው። በልጆች ላይ፣ በወንድ ልጆች ላይ፣ በሴት ልጆች ላይ በጣም አስከፊ ነገር እየደረሰ ነው። ግብረ ሰዶም ምን ያህል ምን እንደሚያመጣ የሚገርምህ ነገር ከውስጥ ካንሰር ያመጣል። ገብቶሃል? ብዙ ነገሮች አሉ። የፊንጢጣ መበላሸት፣ የውስጥ እቃ መጎዳት፣ ብዙ ነገሮች በጣም የሚገርምህ አስጠያ ምንድነው የሚያሳቅቅ ሁኔታ ላይ የሚደርስ ችግር ወደፊት ታክሞ የማይድን ድረስ ነው እና ቫይረስ ነው ገባ። ይሄ ውስጥን የሚበላ ነገር ነው። ስለዚህ ይሄ በእነኚህ ህጻናቶች ላይ ይሄ ተፈጠረ ማለት ምንድን ነው ወደፊት ሊሆን የሚችለው? እንግዲህ አይተሃል። በዚህ ብዙ ተስፋፍተው ነው ያሉት። በጣም ብዙ ነገሮች ነው ያላቸው። አቅም አላቸው፣ የሚረዱት አላቸው። እነኚህ በግብረ ሰዶም የተሰማሩ ማለት ነው እና ተማሪውን ትውልዱን እየበከሉ ነው ያሉትኝ። ስለዚህ እነኚህ ላይ አንድ እርምጃ ያስፈልጋል። በቃ በጣም አንድ እርምጃ። በእርግጥ እንዲህ በወቅት በትንሽ ነገር መንግስት ብቻውን ሊሰራ የሚችለው ነገር አይደለም። ግን ህዝብ ለህዝብ ሆኖ ተያይዘን ከህግ አካሉ ጋር ሆነ ከህዝብ ጋር ሆነ ድምጻችንን ልናሰማ ይገባል። እስከ መቼ ነው ግብረ ሰዶም አገራችን ላይ ምለ ባህላችንም አይፈቅድም። ይህ ኢትዮጵያ ውስጥ እንዲህ አይነት በነውር አላደግንም እኛ። አሁን ላይ ስንሰማ በጣም አጸያፊ ነገር እየሰማን ነው ያለው። ነገ እኮ በቃ ሄደን እንግዲህ ሴት ልጅ ከሆነ ወንድ ልጆቻችንን አናገኝም። በዳይፐር ያሉ አሉ፣ አልጋ ላይ የቀሩ ልጆች አሉ፣ ሽንትና ሰገራቸውን መቆጣጠር የማይችሉ አሉ። ገብቶሃል? ሰውነታቸው ላይ እንደ ሴት ወንዶቹ እንደ ሴት ደም እየፈሰሳቸው በሞዴስ የሚሄዱ ህጻናቶች አሉ፣ ልጆች ወጣቶች አሉ። አይምሯቸው ተበላሽቶ ሜዳ ላይ የቀሩ አሉ። ሌላውን ካላጠቁ ዛሬ መኖር የማይችሉ አሉ።
በቃ ሌላውን ላይ ካልተበቀሉ ማለት ነው። ስለዚህ የበቀል ነገር እጅ ለእጅ እንዲህ በቀል እየተሰደደ እኮ ነው የሄደብን እና ምንድን ነው ይሄን የምናደርገው? እርግጥ መንግስት ላይ ብቻ ጣታችንን አንጠቁምም። ይሄ ዳር እስከ ዳር አብረን ተያይዘን ካላጠፋ ነው ሰፈር ውስጥ እኮ አለ፣ በየመንደሩ አሉ። ዛሬ በትምህርት ቤት ሁሉ ተበክሏል። ትምህርት ቤት ምንድን ነው መሰራት ያለበት? በሃይማኖት ቦታ ምንድን ነው? በሃይማኖቶች ጠቅላላ የሃይማኖት አባቶች ምንድን ነው መስራት ያለባቸው? ምንድን ነው ማድረግ ያለብን? ቤተሰብ ልጆቻችን እንዴት ነው መምከር ያለብን? እንዴት ነው ከዚህ ውስጥ እንዳይገቡብን ማድረግ ያለብን? ከሱስ እንዴት ነው ወጣቱን ማውጣትና ወደ ጥሩ ስነ ምግባር ማምጣት ያለብን? ይሄን እጅ ለእጅ ተያይዘን አብረን የምንሰራው ስራ ነው። ምክንያቱም ትውልዱን እያጣን ነው እና ባካችሁ ውጭም ከኢትዮጵያም ውጭ ያላችሁ የቤተሰብ በጣም አደጋ ላይ ነው። እውነት ነው የምናገረው። እንደው የከተማችን ከንቲባ ብዙ መልካም ነገሮችን ሲሰሩ እያየን ነው። እንደው ይህንን ቤተሰብ እንደው ቤት በመስጠት እንደው ቢተባበሩ ከልብ ነው የምንጠይቀው። እውነቴን ነው። ይቺ ዝች ልጅ ህይወት ተስፋ በኢትዮጵያ ሕዝብ እጅ ላይ ነው ያለው። የዚች ህጻናት የ3 አመት ልጅ ቤተሰቡ እንደምታዩት በሽተኛ ነው። አያትም ሴት አያትም ወንድ አያትም ይኸው እንደምታዩቸው አልጋ ላይ ናቸውና እባካችሁን እንደው ቤት በመስጠት እንደው ሞራላቸውን ሞራል ይመልሳል ብለን አይደለም፣ ግን ካሉበት ዛሬ ብናነሳቸው ለማለት ለማስተላለፍ ነው። ይሄ ደግሞ ሆኖም ስለማይ እናንተንም ከልብ አመሰግናለሁ።
የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ እንግዲህ በዚህ ቤት ቆይተን ያደረግነው ቆይታ ይህንን ይመስል ነበር። የቤተሰቡን የኑረት መልክ አየን። ቤተሰብ ውስጥ የተከሰተውን እጅግ ደስ የማይል ዘግናኝ ታሪክ ነው የሰማነው። የኔ ትውልድ እንግዲህ ወዴት እየሄደ እንደሆነ አናውቅም። በጣም አሳሳቢ ሁኔታ ላይ ነው ያለነው። ይሄ ነገር እጅግ እለት እለት እየተስፋፋ እየመጣ ነው። አሁን ደግሞ እንዳያችሁት እንደተመለከታችሁት ገና እንኳን በቅጡ ያልጠናች ሰው መሆኗን ወይ ወንድ ወይ ሴት መሆኗን እንኳን የማታቅ ምንም የማታቅ ምስኪን የእግዚአብሔር በግ የደረሰባትን ነገር ሰምታችኋል። እጅግ በጣም ነው የሚያሳዝነው። ይህንን ቪዲዮ የምታዩ በሙሉ እንድትጠነቀቁ፣ ልጅ ያላችሁ ልጆቻቸው ላይ እንድትጠነቀቁ፣ ጎረቤቶቻችሁን፣ ዘመዶቻችሁን በትኩረት እንድታዩ፣ እልፍ ሲልም ቤተሰቦቻችሁ ውስጥ ያሉትንም ሰዎች ደግሞ በማስተዋል እንድታዩ ይረዳል እና ከዚህ ቪዲዮ ከነበረን ቆይታ ውሃ የሚያነሳ እርባና ያለው ነገር እንዳገኛችሁ፣ የሚያነቃችሁ ነገር እንደሰማችሁ ተስፋ እናደርጋለን። ስለነበረን ቆይታ ከልብ አድርገን ነው የምናመሰግነው። እንግዲህ ከዚህ ጋር ተያይዞ ከዚህ ቀደም በተደጋጋሚ ሁለት ሶስት ፕሮግራሞቻችን ላይ እንደተመለከታችሁት ወይዘሮ ራሄል መንገሻ እንዲህ ያለ ነገር ቤቷ ውስጥ ገጥሟት ነው በእኔ ይብቃ ብላ ሁሉንም ሰዎች ወደ አደባባይ እንዲወጡ ወደ ሕግ እንዲሄዱ እየገፋች የበኩሏን ጥረት ስታደርግ የነበረችው ቪዲዮ ላይ እንደተመለከታችሁት እንግዲህ እሷንም እኛ ከልብ አድርገን ነው የምናመሰግነው። እናንተ ግን በያላችሁበት እንዲህ ያለ ጉዳይ አለ፣ የሰማነው ያየነው የተመለከትነው ነገር አለ ብላችሁ የምትሉ ከሆነ ደውሉልን። በ0932 02 42 42፣ በ0911 13 69 ላይ ደውላችሁ ልታሳውቁን ትችላላችሁ። በዋትሳፕ፣ በቴሌግራም የድምፅ መልእክት ልትልኩልን ትችላላችሁ። በፌስቡክ አካውንታችን፣ በኢሜይል አድራሻችንም እንደዚሁ መልእክት ብትተውልን፣ እኔም ጋር እንዲህ ያለ ጉድ አለ፣ እንዲህ ሰምቻለሁ የምትሉት ነገር ካለ እንመጣለን፣ ወይ ደግሞ እናንተ ጎራ ብላችሁ ስቱዲያችን ድረስ እንጨዋወታለን ማለት ነው። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። የህግ ባለሙያተኞች፣ ሌሎች የእኛ ቤተሰቦች በሙሉ ይህንን ቤተሰብ ደውላቸው በሀሳብ አይዟችሁ በርቱ ስለምትሉ ከወዲሁ ልናመሰግን እንወዳለን። በያላችሁበት የዓለም ጫፍ ሁሌ እንደምንለው እንደምንመኝላችሁ በያላችሁበት የዓለም ጫፍ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።